ላለፉት በርካታ ወራት ከጎኗ ሆነ እንደ ወንድም በችግሯም በሀዘኗም
እንደ ጓደኛም
ሰዓት ነበርክ። ለዛ ደግሞ ላመሰግን እፈልጋለሁ። በእርግጥ
ለእኔ ላስረዳ። እኔ ስነግርህ ምንድን ነው መሰለህ፣ እኔ ከዚህ በኋላ ማለት የእሱ ሲንደሬላ መሆን ነው ፈልገው። ገባህ? ማለት በቃ እሱ ሲንደሬላ ስለሚሆን ደስ ነው የሚለኝ። ገባህ? የሆነ በቃ ደስ የሚል ነገር አለው። ደግሞ አይደለም ደግሞ ማለት ነው ደግሞ ቆይ አይደለም ደግሞ እኮ ማለት ነው ይሄ በቃሉ ሲጠራኝ ብቻ አይደለም ሲጽፍ ራሱ ይለኝ። አሁን ከዚህ በኋላ እውነቴን ነው እሱን ማግኘት አልፈልግም። ምንም አይጠቅመኝም። እውነት በቃ እሱ ጥሩ ሰው ነው በጣም ማለት ነው። ሚፍታኬ እውነት
ሄለን እየቀለድኩ አይደለም። ምንድን ነው የምታወሪው?
ማለት ማወራውማ ሲንደሬላ ሲለኝ እሱ ደስ ይለኛል
እኮ። ደስ ይበልሽ ይጥራሽ። ታዲያ ምን ችግር አለው? እኔ ከለከልኩኝ እንዴ?
ከዚህ በኋላ ደግሞ አንተ አትጥራኝ እኮ ነው የምልህ።
የእሱ መጥራትና የኔ አለመጥራት ምን ያገናኘዋል? የደበረሽም ነገር ካለ ቅር ያለሽም ነገር ካለ እኮ መንገር ትችያለሽ አይደል? ግን በቪዲዮ ሳይሆን መጀመሪያ እኔን ነው
አላዛር አላዛር
አላዛር።
አይ አይደለም። በቃ አላዛር እኔ ሊሰማ የሚችለው ነገር አንቺ አታውቂም አይደል?
ከአሁን በኋላ የራሷ የምትለው ሰው ከጎኗ ስላለ ለመጨረሻ ጊዜ ነው ዛሬ እዚህ ዩቲዩብ ቻናል ላይ እየመጣ ያለው። እግረ መንገድህን እንድትሰናበታችሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሲንደሬላ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን።
እንዴት ናችሁ? የኛ የሲንደሬላዎች አይደለም ልብስ ስንት ነገር ገፋለሁ።
ቆሌ
ወላ ማን ወላ እሺ፣ ለማንኛውም እንዴት ናችሁ? ለመጀመሪያ ጊዜ እዚህ ቤታችን ስመጣ አይደለ ቤታችን ነው
ጭራሽ የጋራ ነው
እና የኛ የሲንደሬላዎች ቤተሰብ እንዴት ናችሁልን? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ከአሁን በኋላ ማን ነው እዚህ ቪዲዮ ላይ እዚህ ቻናል ላይ የሚኖረው? ሲንደሬሊት ነው ሲንደሬላ።
የወንድና የሴት ሲሆን ይቀያየራል።
ሲንደሬሊት ለሴት ነው፣ ሲንደሬላ So የሲንደሬላውን character የሚወስደው ማነው ከአሁን በኋላ?
ለወንድ ነው። ሚፍታኪ እና ደህና ነህ?
እንዴት ነሽ?
የገፈፍከኝን ነገር ብታለብሰኝ ቆንጆ ነው። እንዴ ለጋራ ነው ጭራሽ። ኧረ ወገን አንድ
አይደለም ልብሱ ቻናሉም የጋራ ሆኖ
ጭራሽ ቻናሉም የጋራ ነው። ምንድን ነው የምትለኝ? እሺ ለማንኛውም ና ቆይ እኔ አስተካክል።
እውነት ነው ያለብስሽ።
እንዴ አይደለም
ያለብስሽ።
በቃ አይነት ተባበ
እስከ ዛሬ ይህን ውበትሽን ጋር ሸፍነውት ወይኔ የምር የምር እንደዚህ ነው የሚያምርብሽ።
እግዚአብሔርን ተው ግን
የምር የምር እኮ ነው።
እንግዲህ አታዝገኝ፣ እውነት ተወኝ።
ይሄ ዝገት ነው ቤተሰብ። ይቺ ልጅ አሁን እንደዚህ ብትለብስ አያምርባትም?
በቃኝ ተወኝ። ሚፍታ ምንድን ነው የምትለኝ? ምን አድርጌ ነው የምትለኝ?
ደህና ነሽ?
አለሁ እግዚአብሔር ይመስገን። እና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ ለአንድ ለቁም ነገር ነው የመጣ ነው። ያው ለትልቅ ጉዳይ ነው ምናምን ትንሽ እንሳቅ እናዝናናችሁ ብለን ነው እንጂ ለትልቅ ለቁም ነገር ነው ዛሬ የመጣ ነው። አላዛርን እዚህ ጠርተነዋል እና ያው አስፈላጊ ነው፣ በጣም ለአስፈላጊ ነገር ነው የጠራ ነው። ዛሬ የምንነግረው ነገር አለ። ያው ባለፈው እንግዲህ ተጫውተውብኝ ነበር። ቢሆንም እንደተጫወቱብኝ ሳይሆን እሱን ጥሩ ሰው ሆኖ አግኝቼዋለሁ። ስለዚህ ጥሩ ሰው ሆኖ ስላገኘሁት
የጥሩ ሰው አቋም ላሳያቸው ብዬ ነው።
Okay፣ አቋም ነው እንዴ? ጥሩ ሰው በአቋም ነው የሚለካው እንዴ?
Okay፣ የጥሩ ሰው አቋም። እሺ።
Okay። እና ማለት ነው ዛሬ ጠርተነዋል። የሆነ ነገር ልናወራ ፈልገን ነው የጠራ ነው። ያው አንዳንዴ አንዳንድ ነገሮች በህይወታችን አስፈላጊ ይሆናሉ፣ አንዳንድ ነገሮች ደግሞ ያላስፈላጊ ይሆናሉ። ስለዚህ ሁሌም ማድረግ ያለብን አስፈላጊ ነገሮችን ወደፊት፣ አላስፈላጊ ነገሮች ነው ወደኋላ አይደል? እና
አንዳንድ ጊዜ በህይወትሽ ላይ Like መወሰን ያሉብሽ ግዴታ የሆኑ ውሳኔዎች ይኖራሉ። ማንኛውም life ሽ ላይ like ጥሩ ነገርም መጥፎ ነገርም ሲመጣ ህይወትሽ ላይ like ጥሩ ነገሮች ኖረው ለራሱ አንቺ ህይወት ላይ ተጽዕኖ የሚፈጥሩ አይነት ነገር ከሆኑ እነሱ ነገር መወገድ አለባቸው። ለምሳሌ ምን ነው የሚባለው፣ ይሄንኛው ጣትሽ የሆነ በሽታ አለ፣ ስሙን mention ማድረግ አልፈለኩም እና ከታመመ ይቆረጣል እና ልክ እንደዛ ህይወትሽ ላይ ያሉ እንደዛ አይነት ሰዎችም ከህይወትሽ ላይ መወገድ አለባቸው ብለን ስላመንን ነው ዛሬ የመጣ ነው ማለት ነው። ያ
እና አዎ።
እንደዛ አይደል? ታይ።
ስንት ተነጋግረን ልትለኝ ነው። እሺ እና
በደንብ አስረጃቸው። ማለት እኔ አሁን የቤተሰቦችሽ የሚረዱበትን መንገድ ስለማላውቅ እንደዚህ እንደዚህ ነው ማለት።
አዎ፣ ብቻ አላዛርን የምናናግረው ነገር አለ ዛሬ፣ ለአንድ ለጥብቅ ጉዳይ ነው የፈለግነው። ያው እና እሱ እስኪመጣ እንጠብቀዋለን። እሱን የምናወራው ነገር አለ። ያው እሱ ይምጣና አብረን ብናወራ ይሻላል፣ ሁለቴ ከምናወራ ብዬ ነው። እዚህም አውርተን እንደገና እሱም ሲመጣም ከምናወራ እሱ እስኪመጣ ድረስ ጠብቀ ነው ብናወራ ይሻላል ብዬ እኮ ነው።
አሪፍ፣ ትክክል ነሽ። ሲጀመር like እንደዚህ አይነት ነገሮችን መወሰንሽም ትክክለኛ ነገር ነው። በእርግጠኝነት ቤተሰቦችሽም proud የሚሆኑበት የሚያደንቁሽ ነገር ነው። እስከዛሬው ነገር ጥሩ ነው። But አሁን ላይ መወሰን ያለበት ነገር መወሰን አለበት አይመስልሽም? Thank you።
እና እንደዛ ነው ብቻ። ለማንኛውም ጠብቀው፣ ደግሞ የማርፈድ እንትን አለበት። ኧረ ወገን ከባድ ነው።
ለምንድን ነው ግን በሰዓቱ የማይመጣው እሱ ልጅ?
ጭራሽ ልጅ አልከው።
እና ምንድን ነው እሱ አባትሽ ለምን እሱ አባት በአግባቡ በሰዓቱ የማይመጣ?
መሳቅ ይሻላል፣ ምን ይሻላል?
አይ የምሬን እኮ ነው።
አዎ እንትን
Every time በቃ እኔ ለራሱ like personally meet ላደርገው ስፈልግ ምናምን
ያረፍድብሃል።
በጣም በጣም አሮን ንቄት ነው ወይስ ምንድን ነው? እስኪ ሲመጣ እናገረዋለሁኝ።
አዎ ንቀትም አለበት ነገር።
እንደዛ ነገር ይመስለኛል።
አይጠፋም ከተፈለገ።
እስኪ እስከ ጸጉሩ check እናደርጋለን። እንደዚህ ንቀት የት ጋር ነው?
ሲመጣ
ጆሮው ስር ነው የተደበቀው ይሄ ንቀት፣ አፍንጫው ስር ነው የት ነው የሚለውን እናያለን። ንቀት ራሱ ማለት ነው አይመስልሽም?
ማየት ይሻላል።
እና ጠላቴ ጋር እየሆንሽ እንዴት የጠላት አስተያየት አላይሽም?
ጭራሽ ጠላትህ ነው።
እና አዎ ወዳጄ ነው ለካ።
ገና ይሄም አለ። አዎ ወዳጅህ ነው።
እንዴት ነው match እናደርገው?
ከማን ጋር ከምን ጋር ማለት እንዴት?
የኔ ሲንደሬላ እባክሽን ብትረጋጊ።
ጭራሽ Okay አዎ እውነት ነው።
ብትረጋጊ ጥሩ ነገር ያዛ ጋር ያለው እሱ ነው።
መጣ መጣ።
ታናግሪዋለሽ።
ሚፍታ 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 ኪ on the building። እንዴት ነህ?
ዲያስፖራ መስለሻል።
ዲያስፖራ እኮ ነኝ።
ላሜ ቦራ።
የሲንደሬላዋ መከታ ዲያስፖራው አላዛር።
እኔ ሰላም አልባልም እንዴ?
ምን አውቄለት ይህ ትጦልበኛለህ የኔ ቆንጆ።
ቁም ነገር እናወራ
ነገር እና ዞር በላ እንዴ ልጅቷን ሰላም ልበላ ናፍቃኛለች።
ግን ሰላም
የኔ ሲንደሬላ
የኔ
ሚፍታ ኧረ ተወኝ በእናትህ። እንዴ ዛሬም ደግሞ እንትን ልትለኝ ነው እንዴ? አንተ የገፋሁት ነው።
ምንድን ነው ሀሳባችሁ? ቆዩ
አትታገለኝ እኔን ወዮ።
እሺ አይ ችግር የለም። ለአንድና ለመጨረሻ ለመጀመሪያም ለመጨረሻም ጊዜ ሰላም በይ።
ኧረ እባክህ ሌላ እስኪ በስልክ ሰላም በይኝ። የመጨረሻ መጀመሪያ ይላል። ሚፍታ ዞር በል።
ሚፍታ ተው፣ ሰላም ብለው አይደለም።
አልካ ቆይ ምንድን ነው ችግር?
ይኸውልህ አይደለም ሚፍታ፣ መጀመሪያ ሰላም እንባባል። ሰላምታ እኮ እንዴ መቻልኩት ሰላም።
እኮ ሰላም አልሽው አንዴ ምንድን ነው የሚደጋገም? ሰዓት ያምራል።
አመሰግናለሁ።
የኔ ግን ሮሌክስ ነው።
ሰላም በሉ።
እሺ በቃ ተው ተው በቃ።
ኧረ አልተወውም እንዴ ሰላም ሳላት
አይ የፈለግነው ነገር
እሺ አሁን ቀልዱን ተውና ወደ
ምን አባ
ደህና ነህ?
ችግር የለውም። ለመጨረሻ ጊዜ ስለሆነ አጣጥመው።
ደህና ነህ?
ያን ቪዲዮ ለምን አልይዘህም?
ለምን ለምን ቪዲዮማ አለ።
እንድታስቀምጠው።
እርዲ ቤተሰቦች፣ የኛ እንቁ ልዩ ድንቅ ቤተሰቦች።
የኛ የሚለውም ለመጨረሻ ጊዜ ነው።
ሰሞኑን ደግሞ እንግዲህ እየፈረጠምን ነው፣ እየገሰገስን ነው፣ እየገሰገሰችልኝ ነው። የኔ ቆንጆ። ኧረ እባክህ ማታ ምን አብረሃን ነበርክ? ምን ንፋስ መጥቷት ነበር ይለኛል።
በሀሳብ ከእሷ ጋር ነበርኩ እና በሀሳብ ንፋስ ይምታኝ አይምታኝ ይታወቃል።
ኧረ ዝም ብሎ ነው በእናትሽ፣ የሚያወራው ጠፍቶት ነው።
ወይስ እኔ በር ላይ ነበር ማለቴ እኔ ተሳስቼ ነው። ለማንኛውም ሰማኝማ አላዛ
ወይ
ዛሬ ለአንድ ነገር ነበረ የፈለግኩ።
አይ አዲስ ሆነብኝ ብዬ ነው።
እሱ ነው።
አይ ሌላ ብዙ ነገር ታለ ገና።
ኧረ እባክህ፣ ኧረ እኔ ያሳየኝ ያሳየኝ።
እሷ ላይ ለራሱ የሆነ እውነተኛ ደስታ ፊቷ ላይ ማየት አልጀመርኩም።
ኦ ቆየ እኮ ማየት ከጀመርኩ እንደ እግዚአብሔር መልካም ፍቃድ። ምን አድርግ ነው የምትለኝ?
ማለት ሰማኝማ ስማኝ ማለት ለምንድን ነው መሰለህ የጠራን?
ወይ እሺ።
ብዙ ጊዜ ማለት በሲንደሬላ
ስታወሪ ለሚፈጥረው ችግር።
ሲንደሬላ ምናምን በሚለው ነገር ያው ምፍታ ብዙ ጊዜ እኔ ሲንደሬላ ይለኛል እና አንተም የኔ ሲንደሬላ ትለኛለህ እና ሳየው ምናምን ደስ የሚሉ የሱ ነው።
ማለት ምን አጻጻፉ ነው የተለየብሽ? ደስ ያለሽ?
አጻጻፉ ያለ አይ ቀልድ የምሬ ነው። አጻጻፉ
ሁሌም ዝም ብዬ በመሳቅ ነው ህይወቴን የምመራው። ውስጣዊ ደስታ ውስጤ ላይ አለ።
አላዛር እየቀለድን አይደለም ግን ማለት ነው። ያው አሁን እሱ የኔ ሲንደሬላ ምናምን ሲለኝ ማለት ነው እና ደግሞ አንተ የኔ ሲንደሬላ ስትለኝ እኩል አይደለም። እሱ የኔ ሲንደሬላ ምናምን ሲል ደስ ነው የሚለኝ ታውቃለህ።
ኧረ እባክህ።
አዎ አይ እየቀለድኩኝ አይደለም።
እጅህን አንስተህ አውራኝ፣ እንዲህ አልነካውም፣ አትንካኝ፣ እንዲህ normal አውራኝ እኮ።
እኔ አስረዳዋለሁ። ይሄ ሲንደሬላ sorry ስትሰማ ሲንደሬላይን ላለፉት በርካታ ወራት ከጎኗ ሆነ እንደ ወንድም በችግሯም በሀዘኗም
እሺ። እንደ ጓደኛም
ሰዓት ነበርክ። ለዛ ደግሞ ላመሰግን እፈልጋለሁ። በእርግጥ
ምስጋና ፈልጌ አይደለም።
Thank you doesn't
አንተ እንድታመሰግኝ አልፈልግም።
እሱ ምንም ማለት አይደል። Anyways እሺ፣ ሀሳቤን ልቋጭ እባክህ።
እሺ ጨርስ።
እና ላደረግከው ነገር ሁሉ ምስጋና ይገባ። Actually ምንም ያደረግከው ነገር የለም። Any person መጥቶ cover ሊያደርገው የሚችለው ነገር ያደረግከው ቢሆንም ከአሁን በኋላ ግን ወንድም ምናምን ጓደኛ ምናምን አያስፈልጋትም። ትክክለኛ
በተለይ ደግሞ መከታ ምናምን አያስፈልግም።
አያስፈልጋትም። እሷ ችግር ውስጥ አልገባችም። እዛ ለችግርተኞች መከታውን። Anyways ከአሁን በኋላ የራሷ የምትለው ሰው ከጎኗ ስላለ ለመጨረሻ ጊዜ ነው ዛሬ እዚህ YouTube channel ላይ እየመጣ ያለው። እግረ መንገድህን እንድትሰናበታቸው ነው። ቅድምም ይሁን አስተቃቀፍ ምናምን ምናምን ብዙም ደስ አይልም። በእርግጥ ለመጨረሻ ጊዜ ስለሆነ ዝም ብዬ ነው ዝም ያልከው። ይሄ ነው ሀሳብ። የምትይው ነገር አለ?
ኧረ እኔ ምንም የምለው ነገር የለም። ማለት ልለው የምችለው ነገር ምንድነው ማለት ከዚህ በኋላ ማለት እኔ የእሱ ሲንደሬላ ነኝ።
ማለት?
ማለት ይኸውልህ አሁን ለምሳሌ የኔ ሲንደሬላ እያልክ ብዙ ጊዜ ነው የምጠራኝ።
Actually እንትን ነው እንደ audience የኛ እያለ ማለት ይችላል። እንደ audience የኛ እያልክ
ችግር የለም። ቆይ ቆይ አይደለም። አይ ቆይ ቆይ፣ አንተ ስታወራ የሆነ ጨዋታ ምናምን መስሎኝ ነበረ። ምንድን ነው አንቺ የምታወሪው?
አይ ቀልዴን ይኸውልህ አይደለም፣ ምንም ጨዋታ ምናምን አይደለማ። አይ አላዛር
እኔ እኮ የምወድ ጓደኛዬ ነህ።
ኧረ ሚፍታ እሺ ምን እሺ
አይ ማለት እንድቀልድብኝ ምናምን አይደለም። ሲጀመር ካሜራ እዚህ ጋር ደቅኜ የማወራ እንድቀልድብኝ አይደለም። ገባህ?
አይ ሲጀመር ምንድን ነው ጉዳዩ?
እኮ ጉዳዩ ምን መሰለህ?
አማርኛ አትችልም?
ለእኔ ላስረዳ። እኔ ስነግርህ ምንድን ነው መሰለህ፣ እኔ ከዚህ በኋላ ማለት የእሱ ሲንደሬላ መሆን ነው ፈልገው። ገባህ? ማለት በቃ እሱ ሲንደሬላ ስለሚሆን ደስ ነው የሚለኝ። ገባህ? የሆነ በቃ ደስ የሚል ነገር አለው። ደግሞ አይደለም ደግሞ ማለት ነው ደግሞ ቆይ አይደለም ደግሞ እኮ ማለት ነው ይሄ በቃሉ ሲጠራኝ ብቻ አይደለም ሲጽፍ ራሱ ይለያል። በቃ ጽሁፉ እና የኔ ሲንደሬላ ምናምን ሲል ኧረ በስመ አብ በቃ የሆነ ደስ የሚል ነገር አለው። እና ማለት ነው ከሱ ጋር ሁሌ ሲንደሬላ እያለኝ ምናምን ቪዲዮ ደግሞ ሰራ አቤት ደስ ይለኛል። እና
እሺ እሺ የምርሽን ነው?
ሰላም አልካታ ምንድን ነው?
አይ ዞር በል በእናትህ አትቀልድ። በቃ ቀልድም አይደለም፣ ቀልድ ነው፣ ቁም ነገር ነው ያዛችሁ።
ግልጽ አልሆነልህም ነው? ቁም ነገር ማለት
የምሬን አንተ እያወራሁ አይደለም።
Life ቀልድ ስለሆነ እኛም የምንቀልድ ነው የሚመስለው።
ሄለን እየቀለድኩ አይደለም። ምንድን ነው የምታወራው? አልገባኝም። ምንድን ነው
ማወራውማ? ሲንደሬላ ሲለኝ እሱ ደስ ይለኛል
እኮ። ደስ ይበልሽ ይጥራሽ። ታዲያ ምን ችግር አለው? እኔ ከለከልኩኝ እንዴ?
ከዚህ በኋላ ደግሞ አንተ አትጥራኝ እኮ ነው የምልህ።
የእሱ መጥራትና የኔ አለመጥራት ምን ያገናኘዋል?
ይገናኛል። ይኸውልህ
አንተ ከአሁን በኋላ የኔ ሲንደሬላ ማለታችን የኛ እንደ ቤተሰብ እንደ audience ይችላል።
ነው ማለት
የኔ ከሆነ like privately she's mine, right?
ማን ነው ቆይ እሱ? እኔ አሁን እንዲያስተዋውቅሽ
እኮ ይኸውልህ አሁን ምን አለ መሰለህ፣ ባለፈው የማይሆን ነገር ሰርተን ያስተዋወቅከኝ እሱን እንድጠላው አድርገህ ማለት ነው። ገባህ? እሱ እንዲጠላ አድርገህ ምናምን የማይሆን ነገር አድርገህ ነው ያስተዋወቅከኝ አንተ።
እንደዛ አይደረግም።
ግን እንደዛ ሌላ ሰው ስታስተዋውቀኝ እንደዛ እንዳታደርግ። ሰው ሲጀመር እንዴት በ prank ታስተዋውቃለህ? ገባህ? በ prank አጣልተህ ምናምን እኔ እኮ ጠልቼው ነበረ ለትንሽ ለትንሽ እንደዚህ ለትንሽ በቃ ገባህ?
Okay ግልጽ ነው
አይደለም? አሁን ለመጨረሻ ጊዜ ስነግርህ ማለት ነው፣ ለመጨረሻ ጊዜ ስነግርህ በእንደዚህ አይነት ሁኔታ ማስተዋወቅ አልነበረብህም። እኔ እና እሱ ባለፈው ራሱ ማይሆን prank ነው ያደረገው።
እሱ ያስተዋወቅኩሽ እንደዛ ከደበረሽ እኮ ማስተካከል ይቻላል።
No ማስተካከል አይደለም።
ትጠርግበታለህ ስትሄድ በኋላ።
አሳቅ፣ እውነት አሳቅ፣ እውነት ቁም ነገር እያወራን ነው ያለ ነው እና ስስቅ ደስ አይልም።
በጣም እየተናደድኩኝ ነው እና ማለት እያናደዳችሁኝ ነው።
Actually ያናዳል።
እሺ አትደገፈኝ፣ ራስህን ስሚኝ፣ አንድ ነገር ልንገርሽ።
እደገፋለሁ።
ታዲያ አሁን ለምሳሌ ምን ችግር አለው ነው? እኔ አሁን የኔ ሲንደሬላ ማለት ምንድን ነው የጎዳሽ ነገር አለው ወይ?
አይደለም፣ እንደዛ አይደለም። ለምሳሌ የኔ ሲንደሬላ የሚለኝ አንድ ሰው ነው፣ የኛ የሚለኝ ደግሞ ብዙ ሰው ነው። ሁለት ሰው ደግሞ የኔ ሲንደሬላ ሊለኝ አይችልም። እኔ የሁለት ሰው አንተና እሱ።
ማንና ማን? እሱ ምን ቤት ነው ሲንደሬላ የሚለኝ?
እንዴ? ለምን እኔ የእሱ ደስ ይለኛል እያልኩ እኮ ነው።
አማርኛ አትችልም እንዴ?
የእሱ ነው የሚያስደስትሽ?
አዎ እሱን እኮ ነው ያልኩህ። አልሰማኝም እንዴ?
አማርኛ አትችልም እንዴ?
እሺ እና እሺ አሁን የምን ላድርግ? ሂድ።
አዎ ሂድ።
እ
እውነት ባለፈው ደግሞ ማለት ነው በእንትን በ prank እንደዛ ማድረግ ደግሞ ይበልጥ አናደደኝና ምናምን እሱን እንድጠላ ያረከው ነገር
እኔ ማሽት ያልኩሽ እንዴ ነው ጠይቆ አላልኩሽ?
እስካሁን አልሄድክም እንዴ?
ማስተካከል ይቻላል እኮ ያ
አላዛር አላዛር አላካ እስካሁን አልሄድክም?
ትቆያለህ እዚህ? ይቆያል።
ቆይስ በእናትህ
እሺ
ማለት እኛ አሁን ሄደን ጁስ ምናምን ብንጠጣ ይሻለናል።
Yeah actually የራሳችን የሆነ ጊዜ እንፈልጋለን። ከአሁን በኋላ አንተ መኖር የለብህም።
እና አይዞ እሺ፣ አይዞ፣ በጣም አይዞ፣ በቃ አይዞ።
መልካም ቀን።
ምን ነው
እንሂድ እንሂድ፣ ተይው በቃ።
ሄለን የምርሽን ነው?
የቀልድ ነው እንደሚመስለው።
በእውነት እያስከፋሽኝ ነው ማለት እስካሁን እኔ የምር አልመሰለኝም፣ ግን አሁን የምር ነው እየመሰለኝ ያለው።
ለምንድን ነው የምር?
እውነቴን ነው የምላችሁ፣ አትቀልዱ።
የምን ቀልድ ነው የምታወራው?
አንተ በእናትህ ወደዛ ሂድ።
ምን ሆነህ ነው?
ቀልዳል እንዴ? አንቺ እውነት ደስተኛ ነሽ በሱ? እውነት እውነት።
እና ደግሞ እሱን የመሰለ ሰው ስላስተዋወቀኝ ግን thank you ማለት ፈልጋለሁ። በዚህ አጋጣሚ
እኔም ጓደኛዬ በጣም ነው የማመሰግነው። በጣም የምወዳት ልጅ፣
አዎ thank you።
አረ ምስጋናው ይደርሳል። አሁን ለምስጋና አይደለም ግን አይደለም ታዲያ እሺ፣ አሁን ለምሳሌ ይሄን በቪዲዮ ማውራቱ ተገቢ ነው?
የምመኛት አይነት ልጅ ስላገናኘኝ በጣም ጠንካራ ልጅ ስላገናኘኝ
በቪዲዮ ነው ማውራት ያለብን። በቪዲዮ አይደል? አንተስ prank ያስደረግከኝ ያስተዋወቅከኝ በቪዲዮ ነው።
አይደለም ሄለን፣ አይደለም። አሁን ለምሳሌ ችግር የለም እኮ አይ የደበረሽም ነገር ካለ ቅር ያለሽም ነገር ካለ እኮ መንገር ትችያለሽ አይደል? ግን በቪዲዮ ሳይሆን መጀመሪያ እኔን ነው ማውራት ያለብሽ።
አላዛር አላዛር
አላዛር እባክህ
አይ አይደለም። በቃ አላዛር ምን እኔ ሊሰማ የሚችለውን ነገር አንቺ አታውቂም አይደል?
አሁን የራሳችን
በቃ አታልቅስ።
አሁን አሁን የራሳችን ጊዜ ስለምፈልግ ብትሄድልን
አላለቅስም፣ ተይ ችግር የለውም።
እሱ ቢሄድ አዎ እሱ ቢሄድ ይሻላል አይደለ?
ቪዲዮውን እንቋጨውና እሱ ይሄድ አይሻልም? ከዛ እኛም
እኛ ከምንሄድ
ለ audience ኦቻችን ነውና አላዛር እስካሁን ቆመሃል እንዴ?
እሱ ጥሩ ሀሳብ እስካሁን እዚህ ነው።
ልሸኝ መሰለኝ።
በእናትህ ራስን ቻል በቃ ከዚህ በኋላ።
አይ ግን ማለት ነው የምሬን ነው አይደለም። በነገራችን ላይ እኔና
አልሄድም አላልኩም፣ እዚህ አልኖርም።
ስማኝ፣ እኔ እናንተ ቡታጅራ ነበረ።
በቃ ችግር የለም።
ቆይ ልንገርህ፣ ቆይ ባለፈው ቡታጅራ አልነበረ እኔ እናንተ ለለቅሶ ምናምን ሄደን እዛ አልነበረ እና ቡታጅራ ነበረን ምናምን።
ከዚህ በላይ እሺ።
እኔ ደግሞ እሱን ያገኘው ቡታጅራ ከመሄዴ በፊት ነው።
ስለዚህ
እና ሲንደሬላ ያለው ቃል በቃ ከጭንቅላቴ ሊጠፋ አልቻለም። ከቡታጅራ እስክንመለስ እዛ አልነገርኩም እንጂ ነው።
እሺ
ገባህ? እና እንደዛ ሊጠፋ አልቻለም ነበር። ብቻ ከባድ ጊዜ ነበረ እዛ እና ምናምን። እና ከዚህ በኋላ በቃ እኔ አሁን ከዚህ በኋላ እውነቴን ነው እሱን ማግኘት አልፈልግም። ምንም አይጠቅመኝም።
እውነት በቃ እሱ ጥሩ ሰው ነው በጣም ማለት ሚፍታኬ እውነት ጥሩ የተባረከ ሰው ነው። እና ከዚህ በኋላ እሱን ነው ማግኘት የምፈልገው። እና አንተም ቤተሰቦችን ያው ተሰናበትና ለአንድና ለመጨረሻ ጊዜ ተሰናበታቸው፣ ቻው በላቸውና ምናምን እንዳይደብራቸው ቻው በላቸው።
መሰናበት አይጠበቅም።
ለምን? አይ ሰላም ሁኑ ቻው በላ። ከዚህ በኋላ እዚህ ቤት አትመጣም። ደግሞ እስከ ዛሬ ብዙ ፍቅር ብዙ እንክብካቤ አሳይተውሃል።
እነሱ እንዲህ በቀላሉ ቻው አለ
ማለት
ሌላ የምትፈልገው ነገር አለ እንዴ?
እኮ አሁን ትሄዳለህ ወይስ እኛ እንሄድ ነው? ምን
ይሄ የመጨረሻ ግንኙነታችን ነው።
ሄለን አታስከፋኝ፣ የምር ይከፋኝ።
No መከፋት አለ መከፋት እኮ አይደለም። ይሄ እዚህ ጋር እውነት ነው። ወይኔ ምን ይሻለኛል? እኔ እኮ ደስ አይልም። ሲንደሬላ ሲለኝ ሚፍታ አልቻልኩም። በቃ ከባድ ነው። ግን ቻው ብላቸው ደግሞ ብትሄድ አሪፍ ነበር። ቻው በቃ አሁን ማለት ነው በቃ የሚገርም አቀያየም ነው ያስቀየምኩት። ሰላም እንዴት ነህ?
ኧረ ሄለን በእናትሽ ልሂድበት።
ለምን?
በቃ
ምን አለ? ና እስኪ አንዴ እዛ ጋር ትንሽ እናውራና ትሄዳለህ።
በእናትሽ
ና አይደለም፣ እዛ አይደለም፣ ቆይ።
በዚህ mood ይቅርብኝ።
አላዛር አላካ
አላዛር አላካ
አላዛር አላካ።
ስማኝማ ደግሞ ማለት ነው አንተም ብሎ prank አድራጊ ባለፈው እኔ ጭራሽ አንዴ እኮ አይደለም prank ያደርገኝ ሁለቴ ማለት ነው። ሁለቴ prank እንዴት ታደርገኛለህ? እኔ ደግሞ ቆይ ጠብቅ ብዬሽ ነበር።
ሄሉዬ የኔ ሲንደሬላ።
አይ እኔ ደግሞ በዚህ አይቀለድም።
አይቀለድም። አንተ በምንድን ነው የቀለድከው? አንተ እኮ በአበባ ነው የቀለድከው። ቀልዳለህ እንዴ?
አበባ ቢሆንስ ታዲያ?
እና ቢሆንስ?
አይደለም ተይ በእናትሽ።
ተው።
ረገጥከኝ አላዛር።
በቃ ደብሮኛል። በእናትሽ።
ምን ምንድን ነው የደበረህ?
እኔ ቆይ እስኪ እኔ እንደዛ አይነት ሰው ነኝ አሁን ስታስብ?
ምን አቀላሉ ነው?
ምን አቀላለሁ ካደ
ዞር በሉኝ በቃ።
ና በእናትህ።
ከዚህ mood እንዴት ነው የምወጣው?
ና አሽከርክር።
የት ነው የሚያሽከረክር? አይ አምርር ያለሁ እኮ እኔ።
ምን እየተባባሰ ማለት አሁን ነው። ና
ትቀልዳለች እንዴ? አሽከርክረኝ ኧረ እባክሽ
እንዴ ሚፍታኪ
ሚፍታ
ሚፍታ ልቀቀው።
የት እና ልሸኛ።
እሺ ና እንሂድ።
እንዴ እኔስ
ሄሉ እባክሽን
ና ሰላም አላልኩም ቅድም። ና በእናትህ። ግን እውነት ማለት ነው ባለፈው የሰራኸኝ prank አልጠብቅም። ለምን እሱ እንትን ስለሆነ አዲስ ማለት የምተዋወቀው ሰው ስለሆነ እንደዛ ታደርገኛለህ ብዬ አላሰብኩም ነበረ። ስለዚህ የዛን ቀን እንደምበቀል ነግሬ ነበር፣ ተበቀልኩ።
አመሰግናለሁ።
ሰላም።
በጣም ነው የማመሰግነው።
ደስ አላላችሁ?
ሲንደሬላ
ከዚህ በኋላ ግን አሁን ደስ ብሎኛል። ከዚህ በኋላ ግን ከዚህ ልጅ ጋር ባትገናኝ ደስ ይለኛል። ይዤልሽ
ሲንደሬላ
እና ቤተሰቦች እውነት የምር እኮ ነው የተናደደው፣ ብሽቅ ብሎ ነው የበሸቀው። እና ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበር። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ ቻው የኔ ውዶች።